ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የዕለቱን ዜና እናሰማለን። ዜናውን የማሰማችሁ ደጀኔ ጉተማ ነኝ። በትግራይ ሕዝብ ነጻነት ግንባር በአጋዚ የሚመራው የሶማሌ ልዩ ፖሊስ ህዝቡ እጁን ካልሰጠ ጭናክሰን ከተማን ለማውደም እየዛተ መሆኑን ነዋሪዎች ከስፍራው እየገለጹ ናቸው። በነዋሪዎቹ ገለጻ መሰረት አጋዚ መራሹ ጦር የጭናክሰን ከተማና የአካባቢው የሀገር ሽማግሌዎች ነዋሪዎቹ በሰላም እጃቸውን እንዲሰጡ ካላደረጉ በስተቀር ከተማዋን ለማውደም ዝተዋል። ነዋሪዎቹ ግን እስከ መጨረሻው የደም ጠብታ ዳር ድንበራቸውን ከወራሪው ኃይል ለመከላከል ቁርጠኝነታቸውን በማሳየት ላይ ናቸው። በሶማሌ ክልል በኩል በኦሮሞ ሕዝብ ላይ ቀጥተኛ ጦርነት በማካሄድ ላይ የሚገኘው ህዝባዊ ወያኔ ሓርነት ትግራይ ልዩ ፖሊስ የተባለውን ወራሪ ጦር ለማስታጠቅና ለማሰልጠን ከ12 ሚሊዮን ብር በላይ ወደ ሶማሌ ክልል ልኳል። በህዝባዊ ወያኔ ሓርነት ትግራይ ጦር በአጋዚ የሚመራው የሶማሌ ክልል ልዩ ፖሊስ ከሐረርጌ እስከ ቦረና የኦሮሚያን ድንበር ጥሶ ሁሉ አቀፍ ወረራ እያካሄደ ባለበት በአሁኑ ወቅት የኦሮሚያ ክልል ባለስልጣናት በሚኤሶ፣ በጭሮና በሌሎች አካባቢዎች የአርብቶ አደር ቀን በዓል እያሉ በጦርነት የተጎዳውን ህዝብ እያንገላቱ መሆናቸው ታውቋል። የኦሮሚያ ፕሬዝዳንት ለማ መገርሳ ወደ ምስራቅ ኦሮሚያ ተጉዞ ግጭቱ የጎሳ ግጭት ነበር ባለበት ወቅት የሶማሌ ክልል ፕሬዝዳንት ግን ልዩ ኃይሉን ወደ ኦሮሚያ ልኮ ወረራ እንዲፈጽሙ ማዘዙ ይታወቃል። ከውጭ የሶማሌ ልዩ ፖሊስና አጋዚ፣ ከውስጥ ኦፒዲኦ አቅማችንን እያዳከሙ ነው ያሉት ነዋሪዎች ከሐረርጌ እስከ ቦረና የተሰነዘረውን ወረራ ለመመከት ዜጎች ሁሉ እንዲረባረቡ ጥሪ አቅርበዋል። በምዕራብ ሐረርጌ ዞን ሚኤሶ ወረዳ በአሰቦትና ቦርደዴ ከተሞች የአርብቶ አደር ቀን ዛሬ ተከበረ ተብሎ በህዝባዊ ወያኔ ሓርነት ትግራይ ሚዲያዎች የተናፈሰው ፕሮፓጋንዳ የተዛባ ዜና ነው ሲሉ ምንጮች ገለጹ። ሚኤሶ ወረዳና አካባቢው በአጋዚ መራሹ ታጣቂ ኃይል ወረራ ውስጥ እያሉ የአርብቶ አደር ቀን ማክበር ማለት በህዝቡ መሳለቅ ነው ተብሏል። የአርብቶ አደር ቀን የተባለው በዓል ለ2 ሰዓታት ብቻ መካሄዱን የገለጹት የሚኤሶ ምንጮች በበዓሉ ላይ የተሳተፉት ባለስልጣናት፣ ሚሊሻዎችና ካድሬዎች ቤተሰቦቻቸውን የባህል ልብስ በማልበስ ነበር። ከዚህ በተጨማሪ ጥቂት አርሶ አደሮች በግዳጅ እንዲሳተፉም ተደርጓል ተብለዋል። ከህዝቡ ሊነሳ የሚችለውን ተቃውሞ የሰጉ የኦፒዲዮ ባለስልጣናት አካባቢውን በአስቸኳይ ለቆ መሄዳቸውንም ተናግረዋል። በአርብቶ አደር በዓል ላይ ይገኛል የተባለው የኦሮሚያ ፕሬዝዳንት ለማ መገርሳ በዓሉ ላይ ሳይገኝ ቀርቷል። በዓሉ ተከበረበት ከተባለበት ቦታ በቅርብ ርቀት ላይ አጋዚ መራሹ ወራሪ ኃይል መሽጎ እንደሚገኝም የዓይን እማኞች አረጋግጠዋል። ሴቶች በፖለቲካ፣ በኢሚግሬሽን፣ በጾታ፣ በዘር፣ በእኩልነትና እንዲሁም በሌሎች መሰረታዊ ጉዳዮች ላይ ያላቸውን መብት የሚደግፍና ግንዛቤ የሚያስጨብጥ ሰላማዊ ሰልፍ ዛሬ በመላው ዓለም ተካሄደ። በተለይ ሰላማዊ ሰልፉ በአሜሪካን ሀገር አዲሱ ፕሬዝዳንት በሴቶች አንጻር የሚከተሉትን ፖሊሲ በመቃወም በተለያዩ ከተሞች ታላቅ ሰላማዊ ሰልፎች ተካሂደዋል። በዓለም ዙሪያ የሚገኙ ሴቶች ለሴቶች መብት መከበር አደባባይ ሲወጡ፣ በኢትዮጵያ ውስጥ የሚገኙ ሴቶች ግን ይህን እንደተነፈጉ ይናገራሉ የፖለቲካ ተንታኞች። በዓለም ዙሪያ የሚገኙ ሴቶች አደባባይ ወጥተው ስለ ሴቶች ጉዳይ ሲፋለሙ፣ ኢትዮጵያ ውስጥ የሚገኙ ግን በአስቸኳይ ጊዜ አዋጅ እየተዋከቡ መሆናቸው ይታወቃል። በመጨረሻም በአሜሪካን ሀገር በዋሽንግተን ዲሲ በቅርቡ የተመሰረተው የአማራ ማህበረሰብ ነገ እሁድ ጥር 22 ቀን 2017 ዓ.ም የመጀመሪያውን የምክክር ጉባኤ እንደሚያካሂድ የአማራ ማህበረሰብ የህዝብ ግንኙነት ኃላፊ አቶ መክብብ ወርቁ በተለይ ለኦሮሚያ ሚዲያ ኔትወርክ ገለጹ።
ኮማንድ ፖስት ተብሎ ትልቅ ዘመቻ ተጀምሯል። ህዝብ ይገደላል፣ ይታሰራል። በቀደም በጥምቀቱ ዙሪያ ብዙ ሰዎች ከጎንደር ተባረዋል። ካህናትም ዲያቆናትም ሳይቀሩ ማለት ነው። እንግዲህ ይሄ በግላጭ የሚደረግ ነገር ነው። በስውርም አላቆመም። ሚዲያው ጋብ ቢልም underneath ብዙ የሚሰሩ ስራዎች አሉ። Genocide የምንላቸው ወይም ህዝብን ማጥፋት ወይም ደግሞ ማኮላሸት ያሉ ነገሮች እየተሰሩ ነው። እነዛን እንግዲህ ነቃ ያሉ ሰዎች፣ ያንን ተከታትለው የሚያቀርቡ ሰዎች ይህንን ለህዝብ እንዲያቀርቡ ነው ዋናው ዓላማው። ሁሉም ሰው የሚደረገውን ነገር ተከታትሎ የመድረስ አቅም ስለሌለው ይህንን የሚከታተሉ አክቲቪስቶች ወይንም ደግሞ ምሁራን በዚህ ዙሪያ ላይ ጥናታዊ ጽሑፍ ይዘው ይቀርባሉ እና ዋናው ዓላማው የ community ይህንን ህዝብና አክቲቪስቶች የማገናኘት ዓላማ ነው እና through that የሚዲያው ጥቅምም ስለተረዳ ነው ለህዝብም ተደራሽ የሚሆንበት መንገድ የተለያዩ ሚዲያዎችን በመጋበዝ ስለሆነ ብዙ ሚዲያዎችን ጋብዘናል እና ይሄ ነው ዓላማችን።
በሀገር ቤት በአማራ ሕዝብ ላይ ከፍተኛ ጄኖሳይድ ወይም የዘር ማጥፋት ወንጀል በኮማንድ ፖስት እየተፈጸመ መሆኑን የገለጹት የአማራ ማህበረሰብ የህዝብ ግንኙነት ኃላፊ፣ በተለይ ከጥምቀት በዓል አከባበር ጋር በተያያዘ ሁኔታ ካህናት፣ ዲያቆናትና ምዕመናን በገፍ ታፍነው ወደ ማዕከላዊ እስር ቤት መወሰዳቸውን ተናግረዋል። ከደረሰብን ጉዳት የተነሳ በአማራ ሕዝብ መሰባሰቡ አስፈላጊ ነው ያሉት አቶ መክብብ ወርቁ፣ መሰባሰቡ ደግሞ በመልካምነት እየታየ ያለ ጉዳይ ነው ብለዋል።
Ethiopianist የሆነ አካል ብዙ አለ ከአማራው ማህበረሰብ። ይህንንም በመልኩ በጥሩ ሁኔታ የማይመለከቱት ብዙ ሰዎች አሉ። ይህንን ብዙ ሰው understand ሊያደርገው ይገባል። ግን ደግሞ በዚህ አቅጣጫ ያመኑት ሰዎች ከደረሰብን ጉዳት የተነሳ በዚህ መልኩ ጠቀሜታም አለው ጊዜያዊም ነው ብሎ ያመኑበት ሰዎች እንግዲህ ወደዚህ አቅጣጫ እየሄዱ ነው። Trend አለ እና ያንን trend ወደፊት በግልጽም እየታየ የሚሄድ ነው፣ እየታየም ያለ ነገር ነው። ግን ለጊዜው ኢትዮጵያ ማህበረሰብ ተብሎ ያለው Ethiopian community more service ይሰጥ የነበረው በዚህ ዙሪያ አልነበረም። ያው እንደሚታወቀው basic level service ነው እና ይሄኛው ትንሽ ለየት ያለ የሚያደርገው more የህዝብን ብሶት ወይም ችግር ከመረዳት ጋር እና ያንንም ደግሞ ከማቀንቀን ጋር የሚሄዱ ስራዎች እንዲሰራ ታስቦ የተፈጠረ ነው።
ይህን የአማራ ማህበረሰብ ለየት የሚያደርገው የአማራን ሕዝብ ችግርና ብሶት ከመረዳትና ከማቀንቀን ጋር የተያያዘ መሆኑን አቶ መክብብ ወርቁ ገልጸዋል። በመጨረሻም በአማራ ማህበረሰብ ስም መደራጀቱ አስፈላጊ መሆኑን የተናገሩት የማህበረሰቡ የህዝብ ግንኙነት ኃላፊ መክብብ ወርቁ፣ ማህበረሰቡ የህዝቡ ችግርና ብሶት ማዕከል ያደረገ ነው ብለዋል። እንግዲህ ውድ ተመልካቾቻችን ለዕለቱ ያዘጋጀነው ዜና በዚሁ ተፈጽሟል። ደጀኔ ጉተማ ነኝ። መልካም ቆይታ።